ሰላም ለእናንተ ይሁን ውድ ጓደኞቼ፣ እንዴት ናችሁ? አሹማን ነኝ ከአሹማን ቴክኖሎጂ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ላሳያችሁ የፈለኩት እንዴት አድርገን YouTube ላይ የምናገኛቸው ቪዲዮዎች ወደ MP3 ቀይረን download ማድረግ እንደምንችል አሳያችኋለሁ። ምንም app download ሳናረግ እንዴት አድርገን ወደ MP3 ቀይረን download ማድረግ እንደምንችል አሳያችኋለሁ። መጀመሪያ ግን YouTube ውስጥ በመግባት ቻናሌን subscribe አድርጉኝ። አሹማን ቴክኖሎጂ ብላችሁ ስትጽፉ እንደዚህ ይመጣላችኋል። ይሄ ነው ቻናሌ። ያው ከዚህ ጋር በመግባት ይሄን subscribe ታደርጋላችሁ። ከዛ notification እንዲደርሳችሁ ከዚህ የደወል ምልክቷን ጫን በሏት አንዴ። Okay፣ አሁን ላሳያችሁ የመጣሁት መጀመሪያ ከዚህ የምንፈልገውን ቪዲዮ እንፈልጋለን። የምንፈልገውን ቪዲዮ እንመርጣለን። ለምሳሌ እኔ ኢትዮጵያ ኦርቶዶክስ መዝሙር እንደዚህ ላድርግና ላሳያችሁ። Okay፣ እንደዚህ ካደረግን በኋላ ከዚህ ጋር ይህን ቪዲዮ ቢሆን የምፈልገው፣ okay፣ ይህን ቪዲዮ ከሆነ የምፈልገው ከዚህ link ኡን copy ለማድረግ ከዚህ ጋር የ share ምልክት አለች። እሷን ጫን እንላታለን። እሷን ጫን ካልናት በኋላ ይኸው copy links ሚል መጣልን ከዚህ ጋር። ስለዚህ copy link ይላል። Link ኡን copy እናደርገዋለን። Link ኡን copy ካደረግን በኋላ ዘግተነው እንወጣለን። ከዚህ በኋላ ምንድን ነው የምናደርገው? ጉግል ውስጥ በመግባት MP3 converter ብለን እንጽፋለን። እንደዚህ ከጻፍን በኋላ እንደዚህ ይመጣልናል። ይሄ መጀመሪያ ያለው converter ነው። ይሄን እንጫነዋለን። Okay፣ እንደዚህ ሲከፍትልን ኮፒ ያደረግነውን ነገር ከዚህ ጋር paste እናደርገዋለን። Paste ለማድረግ ያው ከዚህ ጋር እጃችን ጫን ብለን እንደዚህ የተወሰነ ሰከንድ ስንይዘው እንደዚህ ይመጣልናል። ከመጣ በኋላ ከዚህ ጋር paste እንለዋለን። አሁን paste ካልነው በኋላ download እናደርገዋለን። እዚህ ጋር start እንለዋለን፣ ይቀይርልናል። መጀመሪያ ከዚህ የምንፈልገውን format መምረጥ እንችላለን። ከዚህ ጋር የምትፈልጉትን format ምረጡ። እናንተ የምትፈልጉትን ትመርጣላችሁ። ከዚህ ጋርም ቪዲዮ ወደ MP3 ወደ MP4 ቪዲዮን ወደ MP4 ለመቀየር ይህ መጠቀም እንችላለን። አንዳንድ editing software ኦች ስለማይቀበሉ ወደ MP4 ለመቀየር ይሄ ጥሩ ነው። MP4 ቀይራችሁ download ማድረግ ትችላላችሁ። እኔ ለአሁኑ 128 ልተወው። ከዚህ ጋር ይህን ከመረጥን በኋላ start እንለዋለን። እንደዚህ ስንለው convert ያደርግልናል። ወደ ቪዲዮውን ወደ MP3 ወደ አውዲዮ ብቻ ይቀይርልናል። አሁን ጨርሷል። ያው 100% ሆነ። ከዚህ ጋር convert download converted file ይላል። Converted የሆነውን file download ማድረግ ከዚህ ጋር እንችላለን። Share ማድረግ እንችላለን። ከፈለግን ቀጥታ share ማድረግ እንችላለን። ስለዚህ ከዚህ ጋር እኔ convert download አደርገዋለሁ ለአሁን ለማሳየት። እዚህ ጋር ምናምን do you want to download ምናምን እዚህ ጋር የፈለግን download ማድረግ ትፈልጋለህን እያለን ነው። Okay፣ download እንለዋለን። እንደዚህ አይነት ነገር ከመጣባችሁ በ X ኡ ምልክት ዘግታችሁ ትውጡ። ያው እንደዚህ አድርጋችሁ ዝጉተይ። ከወጣችሁ በኋላ እንደዚህ መዝጋት ትችላላችሁ። ምክንያቱም አሁን download ነው። ከላይ ወርታች እንደዚህ አወርዳችሁ ስታዩት ያው download እያደረገልን ነው። ያው download አድርጎ ጨረሰ። ከፈለግነ ከዚህ ጋር ይኸው download ያደረገውን ፋይል እንደዚህ መክፈት እንችላለን። ያው okay፣ እንደዚህ ከፈተው። ሌላው ደግሞ ማግኘት የምንችለው እንትን በመግባት file manager በመግባት ከዚህ ጋር ፋይል ውስጥ በመግባት እንፈልገዋለን። ፋይሉ የት download ያደረግነው የትኛው እንደሆነ እንፈልገዋለን። ከዚህ ጋር download history ላይ ማግኘት እንችላለን። ከፈለግን አውዲዮ የሚል አለ። ከዚህ አውዲዮ ላይ ማግኘት እንችላለን። Okay፣ audio እንደዚህ እንከፍተዋለን። እኔ የምጠቀመው ይሄ ስለሆነ በዚህኛው መክፈት አለብኝ። እናንተ የምትጠቀሙበት የምትጠቀሙትን አላውቅም። እኔ የምጠቀመው በዚህኛው ነው። እዚህ ጋር download files አለ። ይኸው ይሄ ነው ማለት ነው download ያደረግነው ፋይል። ስለዚህ በትክክል download ብሎልናል። ላይ እንደዚህ አድርጋችሁ download ያደረጋችሁ ፋይል ማግኘት ትችላላችሁ። ስለዚህ ምንም ነገር ሳትፈልጉ ወደ MP3 ቀይራችሁ download ማድረግ ትችላላችሁ። አሹማን ነኝ ከአሹማን ቴክኖሎጂ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑ።